ኤሌክትሮኒክስ መገልገያዎች ለመካንነትና ለስንፈተ ወሲብ ይዳርጋሉ ወይ? ሰላም፣ እንዴት ናችሁ? ዶክተር ሸምሴ እባላለሁ፣ ከአፔክስ ክሊኒክ ነው። በዛሬው ቪዲዮ ኤሌክትሮኒክስ መገልገያዎች ለመካንነትና ለስንፈተ ወሲብ ይዳርጋሉ ወይ የሚለውን እናያለን። አብራችሁን ቆዩ። በዕለት ተዕለት ውሏችን ውስጥ ከማይጠፋው አንዱ ነገር ሞባይላችን ወይም ስልካችን አንዱ ነው። ይህም ስልካችን የተለያየ መጠን ያለው ጨረርና ሙቀት ያመነጫል። ይህም በከፍተኛ ደረጃ ለመካንነትና ለስንፈተ ወሲብ በተለይም ወንዶችን ሊያጋልጥ ይችላል። ምንም እንኳ የተረጋገጠ ዝምድና ባይኖርም የኤሌክትሮኒክስ መሳሪያዎች በመዋለድ እና በጾታዊ ግንኙነት ላይ ተጽዕኖ ሊፈጽሙ እንደሚችሉ የሚጠቁሙ ጥናቶች አሉ። እነዚህ ስልኮች የሚያመነጩት ጨረር ከ0.7 እስከ 2.4 gigahertz radio frequency ሲሆን በጣም ከፍተኛ የሚባል እና ለከፍተኛ ጉዳት የሚዳርግ አይደለም። ነገር ግን ችግር የሚያመጣው ለረጅም ሰዓት ከብልታችን አካባቢ ባለው የፊተኛው ኪሳችን ሲቀመጥ፣ ይህም ከ5 ሰዓት በላይ የፊተኛው ኪስ ስልካችን ሲቀመጥ አንደኛ የ sperm ቁጥርና እንቅስቃሴ ሊቀንስ ይችላል። የ sperm DNA ሊጎዳም ይችላል። የ sperm ቁጥርና እንቅስቃሴ ሲቀንስ ደግሞ መካንነት ሊያስከትል ይችላል። ዲኤንኤ ከተጎዳ ደግሞ ጽንስ እንኳን ቢፈጠር ውርጃ ሊያስከትል ይችላል ማለት ነው። እንዲሁም ስልካችን መጠነኛ ሙቀት በመፍጠር ሲቆይ ደግሞ የቴስቴስትሮን ምርትን በመቀነስ ለመካንነት እና ለስንፈተ ወሲብ ሊያጋልጥ ይችላል። እነዚህ እስካሁን ያወራናቸው ሀሳቦችን በላፕቶፕ ተጠቃሚዎች ላይም ይሰራል። አንደኛ መካንነትና ኤሌክትሮኒክስን በተመለከተ እስቲ ልንገራችሁ። ላፕቶፕ እና የወንድ መካንነት ምን ያገናኘዋል? ጭናችን ላይ ላፕቶፕ በመጠቀም ከረጅም ጊዜ የወንድ የመራባት ጉዳይ ላይ አሳሳቢ ሆኖ ቆይቷል። ምክንያቱም ሙቀት፣ ከፍተኛ የሆነ ሙቀት ጭናችን ላይ ላፕቶፕን ለረጅም ጊዜ ስናስቀምጥ ስለሚፈጥር ነው። ምንም እንኳ በአሁኑ ጊዜ ብዙዎቹ ላፕቶፖች ከነሱ በፊት ድሮ ከነበሩት ይልቅ ቀዝቀዝ ያለ ስራ ቢሰሩም ልጆች ለመውለድ ያቀዱ ወንዶች አሁንም ቢሆን ላፕቶፖችን ለረጅም ጊዜ ጭናቸው ላይ በማድረግ ማስቀመጥ እንዲሰሩ አይመከርም ማለት ነው። ወንዶች የዘር ፍሬያቸው ከሰውነታችን ውጭ የሆነው በምክንያት ነው። ፍሬዎቹ እንግዲህ እንደምታውቁት እንቁላሎቹ የምንላቸው የዘር ፍሬዎቹ testicles የምንላቸው scrotum ላይ ሆነው ከሰውነታችን ውጭ የሆኑት በኋላ ነው ሲፈጠሩ፣ ሆድ ውስጥ ነው የሚፈጠሩት። ከኩላሊት አጠገብ ናቸው ሲፈጠሩ። ነገር ግን ሙቀት ስለማይችሉ ውጭ እንዲሆኑ descend እንዲያደርጉ ወይም ወደ ታች እንዲወርዱ ታቅዶ ነው የወረዱት ማለት ነው። አንዳንድ ጊዜ የዘር ፍሬያቸው ሆድ ውስጥ የሚቀርባቸው ወንዶች አሉ። ያኔ የዘር ፍሬው ከጥቅም ውጭ ይሆናል ማለት ነው። ምክንያቱም ሆድ ውስጥ ከፍተኛ የሆነ ሙቀት ስለሚኖር ማለት ነው። የዘር ፍሬያቸው ከሌላው የሰውነታችን ክፍል ቢያንስ 2 ዲግሪ ቀዝቃዛ መሆን አለበት። በሙቀታቸው ላይ ተጽዕኖ የሚያሳድር ማንኛውም ነገር በመውለድ ላይ ተጽዕኖ ሊያሳድር ይችላል። ጥናቶች የመራባት እድልን scrotal hyperthermia ከሚባለው የ scrotum ወይም ይሄ ዘር ፍሬዎቹን አቅፎ ከያዘው ከረጢት ጋር አያይዘውታል። እንደ ሳውናና ላፕቶፕ አንድ ሰው ላፕቶፕ ለአንድ ሰዓት ያህል ከተጠቀመ በኋላ scrotal የሙቀት መጠኑ በእጅጉ ይጨምራል። ያም የዘር ፍሬው የሙቀት መጠን ይጨምራል ማለት ነው። ላፕቶፑን በምንጠቀምበት ጊዜ ከጉልበት ጋር አብሮ ማስቀመጥ ሙቀትን ሊያመጣና ላፕቶፑን በቀጥታ ጭኑ ላይ ሳይገኝ scrotal የሙቀት መጠን ከፍ እንዲል ሊያደርግ ይችላል። እነዚህ ጥናቶች ላፕቶፕ አጠቃቀምን የመራባት እድልን ለመቀነስ በቀጥታ ያላገናዘቡ ቢሆንም በጭንህ ላይ ላፕቶፕ አስቀምጦ ለረጅም ጊዜ ማሳለፍ የወንድ የዘር ጤንነትና ብርታት ላይ ተጽዕኖ ሊያሳድር እንደሚችል ልብ ማለት ተገቢ ነው። ሁለተኛ፣ የ electromagnetic frequency ወይም EMF እና የ reproductive challenges ወይም የመውለድ ችግር ምንድን ነው የሚለውን እስቲ እንመልከት። አንዳንድ ጥናቶች የ electromagnetic ድግግሞሽ ወይም electromagnetic frequency በሴሎች ላይ ተጽዕኖ ሊያሳድር እንደሚችል ያመለክታሉ። ላፕቶፕም ሆነ ሌሎች ስማርትፎኖች በመራቢያ ጤንነት ላይ የሚያሳድረውን ተጽዕኖ አሳይተዋል ማለት ነው። የሽንት፣ የኩላሊት እንደዚሁም ደግሞ የወንድ የዘር ፍሬ ጥናት ፕሮፌሰር የሆኑት አሾክ አጋርዋል በቤተ ሙከራ ውስጥ ጥናት አድርገው ነበር። ይህም electromagnetic EMF frequency ዎች የወንድ እንስሳት ናሙናዎችን አጋልጠዋል ማለት ነው። ችግር ላይ እንዳደረሱ አሳይተዋል። ይሁን እንጂ ማስረጃዎቹ አሁንም ቢሆን ያልጠሩና የተደባለቁ ሲሆን ግልጽ የሆነ ቀጥታ ግንኙነት ያለው ነገር አላሳዩምና ተጨማሪ ምርምር ማድረግ ያስፈልጋል ማለት ነው። ዞሮ ዞሮ electromagnetic frequencies ለረጅም ጊዜ ብልታችን አካባቢ ጥሩ ላይሆን እንደሚችል የሚያሳዩ ትንሽም ቢሆን ጥናቶች አሉ ማለት ነው። ሶስተኛው erectile dysfunction እና የኤሌክትሮኒክ መሳሪያዎች። Erectile dysfunction የምንለው ስንፈተ ወሲብ ማለታችን ነው እና የኤሌክትሮኒክ መሳሪያዎች ምን ያገናኛቸዋል? በኤሌክትሮኒክ መሳሪያዎችና በ electrical erectile dysfunction ወይም ደግሞ ስንፈተ ወሲብ መካከል ያለው ግንኙነት ትኩረት የሚስብ ርዕስ ጉዳይ ቢሆንም ሁለቱን የሚያገናኛቸው ማስረጃዎች አሁንም ብቅ እያሉና ሙሉ በሙሉ ያልጸዱ ናቸው። ገና ብዙ ጥናቶችን የሚፈልግ ነው ማለት ነው። አንዳንድ ጥናቶች ግን እንደሚያመላክቱት የኤሌክትሮኒክስ መሳሪያዎችን በተለይም እንደ ሞባይል ስልክና ላፕቶፕ ያሉ የ electromagnetic ጨረሮችን ከመጠን በላይ በመጠቀም በወንዶች ላይ በጾታዊ ግንኙነት ላይ አሉታዊ ተጽዕኖ ሊፈጥሩ እንደሚችሉ ያሳያሉ። የ electromagnetic ጨረር በዳሌ አካባቢ በሚከናወን የደም ዝውውርና የነርቭ አሰራር ላይ ተጽዕኖ ሊያሳድር እንደሚችልም ይታሰባል። በተጨማሪም የኤሌክትሮኒክ መሳሪያዎችን ከመጠን በላይ መጠቀም በተለይ ደግሞ በቂ እንቅስቃሴ እንዳያደርጉ በማድረግ፣ በቂ እንቅልፍ እንዳይተኙ በማድረግ፣ የአካል ብቃት እንቅስቃሴ መቀነስና እንቅልፍ ማጣት ደግሞ ለቀጥታም ሆነ በተዘዋዋሪ ስንፈተ ወሲብ እንደሚያመጣ ከዚህ ቀደምም በሰራሁት ቪዲዮ ነግሬያችኋለሁ ማለት ነው። ስለዚህ ለረጅም ጊዜ ኤሌክትሮኒክስ መሳሪያዎችን መጠቀም በእነዚህም እንቅስቃሴ እንድንቀንስ በማድረግና እንቅልፍ በቂ እንዳንተኛ በማድረግ ስንፈተ ወሲብ በተዘዋዋሪ ሊያስከትሉ ይችላሉ ማለት ነው። Fertility and Sterility በተባለው መጽሔት ላይ የወጣ አንድ ጥናት በገመድ አልባ ኮምፒውተሮች ወይም ላፕቶፖች የወንዶችን የዘር ብዛትና ጥራት መቀነስ እንደሚችሉ አሳይቷል። በገመድ አልባ ላፕቶፕ አቅራቢያ የተከማቹ የ sperm ናሙናዎችን ሶስት መጥፎ ሁኔታዎችን አስከትለዋል። በጥናቱ መሰረት ከስንፈተ ወሲብ ጋር በቀጥታ የተያያዘ ባይሆንም የወንዶች መሃን የመሆን አጋጣሚን ከፍ ሊያደርግ ይችላል። በተጨማሪም ከስድስት ወንዶች ውስጥ አንዱ ገደማ የሆነው የስንፈተ ወሲብ ተጠቂ ሊሆን ችሏል። የአኗኗር ዘይቤ፣ ውጥረትና ሌሎች አካባቢ ሁኔታዎችን በመራባትና በጾታዊ ግንኙነት ጤንነት ላይ ተጽዕኖ እንደሚፈጥር ይታወቃል። ከዚህም ጋር በተያያዘ ለእነዚህ ችግሮች የተጋለጠ ሰው በሕክምና ባለሙያ ተመርምሮ አስፈላጊውን ክትትል አድርጎ መታከም ይችላል። በመጨረሻም ከወሲብ ፍላጎት ማጣት፣ ከስንፈተ ወሲብ፣ ከቶሎ መጨረስ እንደዚሁም ከመካንነት፣ የሽንት ቧንቧ ኢንፌክሽን፣ ከ sperm ቁጥር ማነስ፣ መካንነትና ሌሎች የስነ ተዋልዶ ጉዳዮች ዙሪያ የጤና ባለሙያ በማማከር ተጨማሪ ማብራሪያና ሕክምና ማግኘት ከፈለጋችሁ በአካል የ expert ወይም ደግሞ የባለሙያ እገዛ ማድረግ ትችላላችሁ። በዚህም ዙሪያ የሚሰራው አፔክስ ክሊኒክ ደውላችሁ ቀጠሮ በመያዝ ባለሙያዎቹ ማግኘት ትችላላችሁ። ስልካቸው 0988 00 99 44፣ 0988 00 99 44 ነው። እኔ ዶክተር ሸምሴ ነኝ። መልካም ጊዜ።